ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
በሳውዲ ለሚገኙ ወገኖች ድምጽ መሆናችንን እንቀጥላለን ኢንሻአላህ። አሁንም በገባችሁበት ፍጥነት share እንድታደርጉ ነው። የተወሰነ ሰው ሲገባ ድረስ ሳውዲ ያላችሁ ወይም ደግሞ በሳውዲ ዙሪያ ላይ የሰማችሁት ተጨማሪ information ኖች ካሉ አሁን ላይ ያለበትን እኔ ጋር ካለው የተለየ ማለት ነው አካፍሉንና ኢንሻአላህ ያው መቼም ወገኖቻችን ናቸውና ለነሱ ድምጽ መሆን ያው ግዴታም ስለሆነ ጭምር ከዚህ በፊት የተለያዩ ቪዲዮዎችን ሰርቻለሁ፣ ጽሁፎችንም እንደዚሁ ለማስቀመጥ ሞክሬያለሁ። ከዛ በኋላ እንግዲህ ያው ሰሚ የለም የሚያደርስልን አካል ጠፋ ነው የምትለው ጠይባ። ኢንሻአላህ መቼም ያው ወማ ዐለይና ኢለል በላግ ነው። ከኛ የሚጠበቀው ነገር ያው ማድረስ ነው። ከዚህ ውጪ ተጽዕኖ ማሳደር የምንችለው እንግዲህ ቪዲዮ ብዙ ቦታ ተዳርሶ ኢትዮጵያን ወይም ደግሞ በዚህ ጉዳይ ላይ ያሉ ሰዎች ያላቸው ስሜት ምን ይመስላል የሚለው ስሜትን ማጋራት ስንችል ተደራሽነቱ ወይም ደግሞ ተጽዕኖ የሚፈጥረው በዛ ልክ ነው። ስለዚህ comment ላይ ምናምን like ላይ ሳይሆን ጊዜ ማጥፋት ያለብን share ላይ ጊዜያችንን ብናጠፋ መልካም ነው። እንግዲህ ያው በሳውዲ ያለው ሁኔታ ከጊዜ ወደ ጊዜ በጣም እጅግ እየተባባሰ መጥቷል። ከዚህ ቀደም ከነበሩ የአፈሳ አይነቶች እጅግ የተለየን ብቻም ሳይሆን በተለይ በዋነኝነት ኢትዮጵያውያን ላይ ያተኮረ እንደሆነ ነው እየደረሱኝ ያሉ መረጃዎች የሚያሳዩት። ከዚህ ጋር ተያይዞ እንግዲህ ያው ኢትዮጵያውያን የራሳቸውን ጥንቃቄ እያደረጉ ነው። ከዚህ ጋር ተያይዞ ደግሞ በርካታ ወገኖቻችን ህይወታቸው እየጠፋ ነው የሚገኘው። በየእስር ቤቱ ደግሞ እንግዲህ ያለው ነገር ደግሞ በተለይ ከእስረኛ አያያዝ ጋር ተያይዞ የሚነሱ ነጥቦች አሉ። እነዚህንም በተለያዩ አቅጣጫዎች ማንሳት እንፈልጋለን። ከዛ በዘለለ ሌላ ማንሳት የምፈልገው ነገር ደግሞ አሁንም የህገወጥ የስደት ጉዞ እንዲሁ ሌላው ራስ ምታት ነውና የሆነ ያለው እንግዲህ ያው ያንን ይሄን የስደት ህገወጥ ስደት እንግዲህ መንግስት አስፈላጊውን የሆነ እንቅስቃሴ ማድረግ አለበት የሚል መልእክት ነው ማስተላለፍ የምፈልገው። እሱ ላይ በስፋት ያለውን ነገር ለማየት እንሞክራለን። ግን ሳውዲ አረቢያ ላይ ያለው ተጨባጭ እንግዲህ በመላው ዓለም የሚገኙ ሀገራቶች የራሳቸውን ህይወት ለማሸነፍ ከመላው ዓለም ወደ ሳውዲ ይመጣል። እነ ባንግላዴሽ፣ እነ ኢንዶኔዥያ፣ እነ ፊሊፒንስ፣ ናይጄሪያ፣ ሌሎችም እንዲሁ ሀገራት በጠቅላላ ወደ ሳውዲ ሄደው ህይወታቸውን ለመለወጥ ጥረት ያደርጋሉ። ኢትዮጵያውያንም የዚህ ለዘመናት ጉዞ ከሚያደርጉ የዓለም ክፍል መካከል በዋነኝነት ስማቸው ሊጠቀስ የሚችል ዜጎች ናቸው። እንግዲህ ኢትዮጵያውያን ለሳውዲ ዛሬ ላለችበትም ብቻም ሳይሆን ከሃይማኖታዊ መስተጋብር አንጻር ሰፊ የሆነ ቁርኝት እንዳላት ይታወቃል። ግን ያ ነገር ዛሬ ላይ ተረስቶ ኢትዮጵያውያን ኢትዮጵያውያን በመሆናቸው ብቻ ህጋዊ ከህገ ወጡ ሳይለይ እጅግ እንግልቶች እየተገነዘብን ነው የሚገባው። ያንን ነገር ከብዙ angle ማየት ይቻላል። አንዳንዴ ያው ከግብጽ ጋር ወገንተኝነት ተፈጥሮ የኢትዮጵያውያንን ያው ከአባይ ግድብ ጋር ተያይዞ ዜጎችን ወደ ሀገር በማምጣት ኢትዮጵያ ውስጥ ያሉ የስራ አጥ ቁጥርን የመጨመር ስትራቴጂያዊ ጥቃት ነው ብዬ መውሰድ እችላለሁ። በሌላው አቅጣጫና የኢትዮጵያ መንግስት በዋነኝነት ስለ ዜጎቹ እንግዲህ የሳውዲ መንግስት ይጨነቅ ማለት አንችልም። ምክንያቱም ስለ ኢትዮጵያ ዜጎች መጨነቅ ያለበት በመጀመሪያ የሀገራቸው መንግስት ስለሆነ ማለት ነው። ስለዚህ እየሆነ ያለው ነገር እንግዲህ አሁን በጣም ህፃናቶች ህይወታቸው ያለፈ እንደሆነ ነው መረጃ እየደረሰኝ የሚገኘው። እጅግ አራስ የሆኑ ህፃናትን ወደ እስር ቤት በሚሄዱበት ወቅት ላይ ለህፃናቶች የተለየ እንክብካቤ እየተነፈገ ነው ያለው ወይም እየተሰጠ አይደለም። ከዚህ ጋር ተያይዞ እንግዲህ በዚህ አይነት ደረጃ ላይ በሚገኝ ከ50 በላይ በሆነ የሙቀት ደረጃው ከፍ ባለበት ሀገር ላይ ህፃናትን ያለምንም ተንከባካቢ፣ በተለይ አንዳንዴ እንደውም ያለኝ መረጃ ምንድነው፣ ወንዶች ከልጆች ጋር ሲያያዙ ወይም የአንዳንድ ሚስቶች ስራ ገብተው ባሎቻቸው ልጆቻቸውን ይዘው ቤት በሚቀመጡበት ተጨባጭ ልጆችን ወይም ወንዱ ወደ እስር ቤት ሲሄድ ልጆችን ይዞ ነው የሚሄደው። እስር ቤት ውስጥ ደግሞ ወንድና ታዳጊ ልጅ አብሮ አይሆንም የሚል መረጃ አለ። ልጆች ሌላ ክፍል፣ አባት ሌላ ክፍል ነው የሚሆኑት። በዚህ ረገድ እንግዲህ ያ ነው የሚባል ደግሞ ተንከባካቢ ባልተመደበበት ሁኔታ ልጆች ህይወታቸው ያለፈን ብቻም ሳይሆን በአስተዳደጋቸው ላይም ከፍተኛ የሆነ የሞራል ተጽዕኖ ስር እየወደቁ እንደሆነ ነው የሰማሁትኝ። ያን እውነት ለመናገር እንግዲህ እዚህ ጋር ዜጎች በረሃብ እያለቁ ነው። ገንዘባቸውንና ሀብታቸውንም እንደዚሁ በህጋዊ መንገድ ለማስገባት መንግስት መላ ይፍጠርልን። ትኬት ገዝተው መግባት የሚፈልጉ እጅግ በጣም ብዙ ዜጎች አሉ። በፀሐይ ሙቀት በበረሃ አለቁ ነው። ይሄን የምመጣበት ነው። በዚህም ጉዳይ ላይ መረጃዎች አሉኝ። ስለዚህ ከዚህ ጋር ተያይዞ እንግዲህ የኢትዮጵያ መንግስት በተለይ ኢትዮጵያ ውስጥ ከሴቶችና ህጻናት ጋር ተያይዞ የሚሰራ በጣም የሰፊ የኢትዮጵያ መንግስት በተለይ ከሚታወቅባቸው የህጻናትና የሴቶች እንክብካቤ ላይ ነው። እና ከዚህ ጋር ተያይዞ እንግዲህ ኢትዮጵያ ውስጥ ያለው የሴቶችና የህጻናት እንክብካቤ በሌላውም ሀገር ላይ ያሉ ኢትዮጵያውያን ህጻናትን ከመንከባከብ አንጻር መንግስት ሰፊ ስራ መስራት አለበት የሚል እንትን አለኝ፣ ሀሳብ አለኝ። ሌላው ተጨማሪው ነገር እንግዲህ በሪያድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ባለፈው ዜጎችን ወደ ሀገር ውስጥ የማስገባት እንቅስቃሴ ላይ እንደነበረ እናውቃለን። እንቅስቃሴውን ያው ይበል የሚያሰኝ ነው፣ መቀጠል አለበት። የ2ና የ3 ቀን የዜና ሽፋንን ለማግኘት ተብሎ የሚሰራ እንቅስቃሴ መሆን የለበትም። ምክንያቱም ዜጎቻችን አሁን ላይ ወደ ሀገር ውስጥ እየገቡ ያሉት በአሁኑ አፈሳ የተያዙ ሳይሆን የዛሬ አመት፣ 2 አመት፣ 8 ወር፣ 7 ወር በፊት የታሰሩ ሰዎች ነው ወደ ሀገር እየገቡ ያሉት። ቪዲዮውን share ማድረግ አትርሱ። ለማንኛውም share እየታየኝ አይደለም። በደንብ አድርጋችሁ share አድርጉ። በዚህ አይነት መልኩ ነው ድምጻችንን ለሚመለከተው አካል ማድረስ የምንችለውና ስለዚህ ይሄ የዜጎቻችንን ክብር ከማስጠበቅ አንጻር ልንሰራው ተባብረን ልንወጣው የሚገባ አንድ ተግዳሮት ነውና share ማድረጋችሁን አትርሱ። ስለዚህ ከዚህ ጋር ተያይዞ አሁንም የኢትዮጵያ መንግስት እንግዲህ የጀመረው ጅማሮ ይበል የሚያሰኝ መልካም ጅማሮ ቢሆንም ግን ላለው የዜና ሽፋን ሳይሆን በእውነት ከልብና ከአንጀት ምንድነው የዜጎችን ክብር ማስጠበቅ፣ እኔ እንደውም በዚህ ቦታ ላይ መሰራት አለበት። Almost ዜጎች ይውጡ እስከተባለ ድረስ ይውጡ፣ ችግር የለው፣ ሀገር አላቸው። እለታዊ የሆኑ ፍጆታቸውን ወይም የምግብ፣ የቤተሰብ፣ የተለያዩ ሰዎች በስራቸው ስላለ ነው ሀገር ተለቆ የሚወጣው እንጂ ማንም ከእናት ሀገሩ የሌላን ሰው ሀገር መርጦ ይወጣል የሚል እምነት የለኝም። ስለዚህ ችግር ነው ያስወጣቸው። ወደ ሀገራቸው በሚገቡበት ይውጡልኝ ካለ ግን የአንድ ሀገር መንግስት መውጣታቸው ግድ ነው። ሲወጡ ግን በተለይ ሲሰሩበት ከነበረው ቤት ውስጥ ደሞዛቸው ተነጥቆ የወጡ፣ ደሞዛቸው ሳይሰጣቸው ለአመታት የለፉበትን፣ ለአመታት ሽንት ቤት ሲያጸዱ የነበሩ፣ ለአመታት ሆስፒታል ውስጥ ሆነው የሌላን አገር ዜጋ ሲንከባከቡ የነበሩ ኢትዮጵያውያን ስራ ወዳዶች አሉ። ምናልባት ህገወጥ ሊሆኑ ይችላሉ። ህገወጥ ስለሆኑ ግን የለፉበት ገንዘብ እንዲሁ መቅረት፣ መና መቅረት ስለሌለበት ያንንም ተከታትሎ የማስከፈል ስራው የኤምባሲ ላይ የተጣለ ነው የሚሆነው። ምክንያቱም አንድን ዜጋ አልፈልግም ሲባል የለፋበትን የማስከፈል ሂደት ደግሞ በመንግስት እጅግ መታየት ያለበት ሌላኛው ተጨባጭ ነው። እንግዲህ አንድ ሰው ከተያዘ በኋላ ደግሞ ሌላኛው ሰብአዊ መብቱ ሊጠበቅ ይገባል። የእስረኛ አያያዝ ላይ የኢትዮጵያ መንግስት አሁንም እዛ ያለው ቆንስላ ጽሕፈት ቤቱ ይህንን መከታተል አለበት። የሆነ ጊዜ ጉብኝት ተደርጎ አርፎ የሚቀመጥበት ነገር አይደለም። እኔ እያስጨነቀኝ ያለው ትልቁ ነገር ምንድን ነው? ህጋዊ እንኳን የሆኑ ሰዎች ጭምር በዚህ አፈሳ እየተረፉ አይደለም። ህጋዊ የሆኑ ሰዎች ጭምር ማለት ነው። ህገወጦችን የማባረር ሂደት ከሆነ ህጋዊ ሰዎችን ደግሞ ድጋሚ ተይዘው ህጋዊነታቸው ከተረጋገጠ በኋላ ወደ 1000 የሳውዲ ሪያል ቅጣት እንደሚጣልባቸው ነው የሰማሁትኝ። እንደውም አንድ ልጅ ተይዞ ህጋዊ መሆኑ ተጣርቶ ከተለቀቀ በኋላ ድጋሚ ቤት ላይ ጠብቀው ድጋሚ ይዘውት እንዲህ አይነት የማንገላታት እንቅስቃሴዎችን ነው እየተመለከትን ያለ ነውና ይሄ በጣም እጅግ ሊቆም የሚገባ ነገር ነው። ከዚህ ጋር ተያይዞ አሁንም ቢሆን ኢትዮጵያውያን ወገኖቼ ሳውዲ ላይ ያላችሁ ይሄ አይነት ነገር ሲመጣ ከነገራቶች ለማምለጥ በምታደርጉት ጥረት ውስጥ የራሳችሁን ህይወት አደጋ ላይ እንዳትጥሉ። አካል መጉደል አለ፣ ህይወት ማጣት አለ። እናንተ ስትኖሩ ነው ሌላ ነገር ሊኖር የሚችለው። ህይወት ትቀጥላለች። ዛሬ ያጣችሁትን ህይወት ነገ ማግኘት አትችሉም። ስለዚህ ሀገር ገብቼ ከኔ እጅ ላይ የተለያዩ ነገሮችን የሚፈልጉ ቤተሰቦች አሉና ልጄ የሆነ ነገር ይዞልኝ ይመጣል ስባል እኔ ባዶ እጄን ተይዤ ስገባ ለቤተሰቤ ውርደት ነው ብላችሁ የምታስቡ ሰዎች ካላችሁ ምናልባት ቤተሰቦቻችሁ ለእናንተ በሬ ሽጠው መሬት ሽጠው ልከዋችሁ ሊሆን ይችላል። ያንንም ነገር መክፈል ባለመቻላችሁ ሌላ አይነት እርምጃ ውስጥ እንዳትገቡ። ነገም ከነጎዲያም ሀገራችሁ ላይ ጊዜም ቢፈጅ ሰርታችሁ መክፈል ይኖርባችኋል እንጂ ቤተሰባችሁ ህይወታችሁን ይፈልጋል። ስለዚህ ህይወትን አደጋ ላይ መጣል ደግሞ እንዲሁ ተገቢ አይደለም። እዚህ ላይ ሌላ የመልእክት ደርሶኛል። ለሪያድ ኤምባሲ ላይ እንዲደርስ ማድረግ ሞክሩ፣ ሌላ መፍትሄ የለም ነው። እውነት ነው። ያለውን ሰቆቃ መቼም እዛ ሀገር ያለ ቆንስላ ጽሕፈት ቤት አያውቅም ማለት አይደለም። ግን ደግሞ ማናችንም ባለን አጋጣሚ መጮህ ባለብን ልክና ደረጃ መጮህ አለብን። ሀገር እንደሌለን መንግስት እንደሌለን ባይተዋር ሆነን የሌላ ሀገር ዜጎች እናንተን አንይዛችሁም የኢትዮጵያውያንን መኖሪያ ጠቁሙን እስከሚባልበት ደረጃ ተደርሷል ነው ያለኝ መረጃ። የኢትዮጵያውያን የሚኖሩበትን ቤት ከጠቆማችሁን እናንተን አንይዛችሁም የሚል አይነት ደረጃ ተደርሷልና ይሄ በኢትዮጵያውያን ላይ በሉዓላዊነታችን ላይ የመጣ የተቃጣ እርምጃ ነው ብዬ ነው የምወስደው። እንዲህ አይነት ነገሮች ተደጋጋሚ ጊዜ አይተናል። ይሄ ግን ለየት ከማለቱም ባሻገር ዜጎቻችን በሙቀት፣ በረሃብ እንዲሁም ደግሞ ሴቶች በመደፈር አደጋ ውስጥ እንዳሉ ነው እየሰማን የምንገኘው። ስለዚህ ይሄ እጅግ የመንግስት ሰፊ የሆነ እንቅስቃሴ፣ ያው ሀገራችን ደሃ ሀገር ናት፣ ምንም ጥያቄ የለውም። ደሃ ብትሆንም ግን ድህነትን ሽሽት ስራ ለመስራት የወጣን ዜጋ ያለ አግባብ ከማሸማቀቅ ጋር እንዲህ አይነት እንቅስቃሴዎች ሲከናወኑ መንግስት ዝም ማለት አለበት የሚል እምነት የለኝም። እንግዲህ ቤት ሰበራ ይቁምልን፣ ጓዛችንን ይዘን ሀገራችን። በጣም ደግሞ ሌላ ልብ የሚነካው ነገር ትኬት እንኳን ቆርጠን ወደ ሀገራችን እንሂድ ስንል ኤምባሲ እየተባበረን አይደለም የሚል ነገር መጥቷል። ይሄ እውነት እንደዚህ አይነት ትክክለኛ መረጃ ከሆነ ኢትዮጵያን ቆንስላ ሊያስወቅስ የሚገባ እጅግ ኢትዮጵያን የማይመጥን ስራ ነው ብዬ ነው የማምነው። የግድ እስኪያዝ አንድ ሰው የግድ እስኪንገላታ መጠበቅ የለበትም። በቃ እኔ በቅቶኛል፣ ወደ ሀገር መሄድ እፈልጋለሁኝ፣ ትኬት ራሴ እቆርጣለሁ፣ ሸኙኝ የሚል ካለ የኢትዮጵያ ቆንስላ ይህንን በአግባቡ ነገሩን ተመልክቶ እንደዚህ አይነት ጥያቄ ያቀረቡ ዜጎችን የማስተናገድ ኃላፊነት ጭምር አለበት የሚል እምነት አለኝ። ምክንያቱም እስር ቤት ላይ ሰዎች እየበዙ ነው። ሰዎች ከበዙ ደግሞ መተፋፈን አለ፣ የተለያዩ በሽታዎች አሉ፣ ህፃናት እንዲሁም ደግሞ የምግብ ችግርም ጭምር አለ እየተባልኩ ነው። ረሃብ አለ እየተባልኩኝ ነው። ስለዚህ ክፉ ነው፣ ክፉ ነገር ላይ ነው ያለ ነው። ሰው መራብ ከጀመረ እንግዲህ እጅግ እኔ ባለፈው ኤርፖርት ላይ ሲገባ የተመለከት ነው የተቀዳደደ ልብስ ለብሶ ጫማ እንኳን ሳያደርግ የመጣ ዜጋ አለ። ስለዚህ እንደ ምክር፣ እንደ ወንድማዊ ምክር የምመክራችሁ ነገር በተለይ ለአፈሳ ተጋላጭ የሆናችሁ እህቶች በአግባቡ ልብሳችሁን ጠብቃችሁ እቃችሁን አስተካክላችሁ ድንገት መጥቶባችሁ ለዘመናት የሰራችሁበትን ጥሪታችሁን እንኳን ጥላችሁ ተዘርፋችሁ እንዳትመጡ አስፈላጊውን ቅድመ ጥንቃቄ ማድረግ መቻል አለባችሁ። እንግዲህ ይህን አፈሳው እንደተመለከትነው አራስ የለም፣ ትልቅ ሰው የሚባል የለም፣ ሕፃን የሚባል የለም። ሁሉንም ኦፕራሲዮን የተደረጉ ሴቶች ጭምር፣ በኦፕራሲዮን የወለዱ ሴቶች ጭምር ቁስላቸው ገና ሳይደርቅ እየተወሰዱ ያለበት እጅግ ዘግናኝ የሆነ ክስተትን ነው እየተመለከትን ያለ ነውና አስፈላጊውን የሚባል መድኃኒት ገዝታችሁ በመዘጋጀት ልጆቻችሁን በአግባቡ በመያዝ ለልጆች የሚያስፈልጉ ነገሮችን እንዲሁ ቀድሞ ጥንቃቄ በማድረግ እንድትጠብቁ ነው ላስገነዝብ የምወደው ነገር። ሌላ ምግብ እንዲሁ ምግብ ጋር ተያይዞ ላለው ችግርም ለተወሰነ ጊዜ የሚሆናችሁንም ምግብ ይዛችሁ ብትዘጋጁ የሚል ያው እኔም ስለጨነቀኝ ነው ሀሳቤን እንደዚሁ እየተቆራረጠም ቢሆን ለእናንተ ለማካፈል ጥረት የማደርገው። ምክንያቱም በውስጥ በኩል ፉአድ በጣም ተቸግረናል፣ ኢትዮጵያ መንግስት ዝም ብሎናል፣ ቆንስላው በአግባቡ እያስተናገደን አይደለም፣ እባካችሁ ድምጽ ሁኑልን የሚል ነገር አለ።
ያው መቼም አንድ ሰው ከሀገሩ ከወጣ ወዲህ ሰው ሀገር ላይ ነውና የሚገኘው፣ ያለውንም ችግር በአግባቡ ሊወጣ ይገባል። ግን ደግሞ ያው ከሙቀቱ ጋር ተያይዞ በተለይ ሴቶች የቤት ልብስ ለብሳችሁ ቤት ውስጥ ተቀምጣችሁ ድንገት መጥተው ይዟችሁ ሲወጡ በአግባቡ እንኳን ሳትሸፋፈኑና ልብሳችሁን ሳታደርጉ እየተያዛችሁ እንደሆነ ሰምቻለሁ። ይህንን ነገር ደግሞ አስፈላጊውን ጥንቃቄ ማድረግ መቻል አለባችሁ የሚል መልእክት ነው፣ ተጨማሪ መልእክት ነው ማስተላለፍ የምወደው። ሌላ ድምፅ እንድንሆን የምትፈልጉት ወይም ደግሞ እየሆነ ያለ እኔ ያልገለጽኩት ያለው ሀሳብ መገለጽ ያለበት ሀሳብ ካለ ልጠቁሙኝ ትችላላችሁ። በተለይ ወጣቶች ወደ በረሃው እየሸሻችሁ ነገሩ ቶሎ ማለት አፈሳው ሲቆም ተመልሳችሁ ወደ ሀገሩ ገብታችሁ ስራ ለመስራት እያሰባችሁ ያላችሁ ግን ደግሞ በውሃ ጥም ደግሞ ህይወታችሁ እያለፈ ያላችሁ የሀገሬ ዜጎች አላችሁና ተረጋግቶ ማሰብን ይበጃል። ተረጋግቶ ማሰብን ይበጃል። ምክንያቱም ሲኖር ነው አንድ ሰው መተንፈስ ሲችል ነው ሌላ ነገር ማሰብ የሚችለው። ባለፈው አንድ ወንድም ተራራ ወይም ደግሞ ቋጥኝ ተንዶበት እንደሞተ ሰምቻለሁኝ። ለየትኛው ህይወት ነው እንዲህ አይነት መስዋዕትነትስ የምንከፍለው? ለየትኛው ዘመን ነው ነገ እንሙት ዛሬ እንሙት ስለማናቅበት ዓለም ህይወታችንስ ለምን አደጋ ላይ እንጥላለን? የመኪናስ አደጋ ሰለባ ለምን እንሆናለን? ከህንፃ ላይ ስለምን እንዘላለን? እኛ ካለን ብቻ ነው ነገሮች ሊስተካከሉ የሚችሉ። ዛሬ ከሀገር መውጣታችሁ ናችሁ። የእናንተን ወጣትነት የእናንተን አፍላ እድሜነት ሀገራችሁ ትፈልገዋለች፣ እናታችሁ ትፈልገዋለች፣ አባታችሁ ይፈልገዋል፣ እህት ወንድሞቻችሁ ጥላችሁት ሄዳችሁ ትዳር ልጆቻችሁ የእናንተን በህይወት መመለስ ይፈልጋሉ። ስለዚህ ለየትኛው ለማን ብላችሁ ነው ራሳችሁን አደጋ ላይ ጥላችሁ ህይወታችሁን የምትሰዉት? ይህንን ነገር በጣም ምንድነው ራሳችሁ ልትጠይቁ ይገባል። ስትያዙ እጃችሁን ከተያዛችሁ በኋላ መንፈራገጥ አያስፈልግም። ፖሊስ ላይ ሌላ ጥቃት ለማድረግ ማሰብ ምንድነው ግብግብ ተፈጥሮ ከፖሊስ ጋር አላስፈላጊ የሆኑ ጥቃቶችን ለማድረስ ጥረት ማድረጉም እንዲሁ ተገቢ አይደለም። አንዴ ተይዛችኋል። ከተያዛችሁ በኋላ ስርዓትና ክብራችሁን ጠብቃችሁ ወደሚወስዷችሁ አካባቢ መሄድ ነው። ቅድሚያ አለመያዝ ነው። ከተያዘ በኋላ ግን ለማምለጥ ጥረት ሲደረግ የመኪና አደጋ እንዲሁም ከፖሊሶች የሚተኮሱ ጥይት ሰለባ በመሆን አካል ጉዳተኛ ሆኖ ወደ ሀገር መግባት አለና እባካችሁ ጥንቃቄ ማድረግ ይኖርባችኋል። ለሚያልፍ ቀን የማያልፍ ጠባሳን በላያችን ላይ ማድረግ የለብንም የሚል ሀሳብና መልእክት ነው ለማስተላለፍ የምወደው። ሌላ ትኬት ቆርጠን የምንገባበት መንገድ ይከፈትልን የሚል ወይም ደግሞ የጊዜ ገደብ እንዲሰጥ የኢትዮጵያ መንግስት ድርድር ያድርግልን የሚል ሀሳብ ነው እዚህ ጋር እያነበብኩኝ ያለሁት። ሪያድ ላይ ከፖሊስ ሲያመልጥ በጥይት ተመቶ ቀጥታ እስር ቤት ነው እየገባ ያለው። ተመልከቱ እንግዲህ በጥይትም ተመቶ ወይም ተጎድቶ ሕክምና ቦታ የሚወስድ አካል የለም። ስለዚህ ተመልሶ ከነዛው ቁስሉን ሊድን በማይችልበት ደረጃ ተመቶ ቆስሎ ወደ ሀገር ሲገባ እንግዲህ ለሀገርም ለወገንም ለቤተሰብም ሸክም የመሆን ነገር አለና ስለዚህ በአግባቡ ራሳችሁን እንድትጠብቁ ጥሪዬንም እንዲሁ ለማስተላለፍ ነው። ሌላኛው እንግዲህ ያው ኢንሻአላህ በተሻለ መልክና ቁመና ላይ የምትኖረን ሀገር እንመሰርታለን ይኖረናል ብዬ ሀሳብ አለኝ። ያ ነገር እስኪሆን ደግሞ ሀገራችን ሀገር ለማስመሰልና ሌሎች ከቆሙበት ተርታ ለማሰለፍ የሁሉም ዜጎች ርብርብና ትብብር ያስፈልጋል። እንደ ማንኛውም አካል የተሻለና መልካም ሀገር አለን። ይችን መልካም ሀገር ደግሞ በመልካም መልኩ ለማስጠራት ደግሞ ጥረት ማድረግ መቻል አለብን። ሌላኛው እንግዲህ የኢትዮጵያን ዜጎች በሳውዲ አረቢያ ውስጥ ያልተፈቀዱ ንግዶችን፣ ያልተፈቀዱ እንቅስቃሴዎችን በማድረግ ደግሞ ራሳቸውን በስራ ለመለወጥ ሌት ተቀን የሚለፉ ዜጎችንም እንደዚሁ በእናንተ ምክንያት አላስፈላጊ ነገር ውስጥ መግባት የለባቸውም እና ሀገሪቷ በሕግ ደረጃ የከለከለቻቸው ማንኛውም አይነት የንግድ እንቅስቃሴዎችን ከሀሺሽ ጋር እንዲሁም ደግሞ አንዳንድ እህቶችም እንደዚሁ ከሴተኛ አዳሪነት ጋር ተያይዞ ስራ የሚሰሩ ሴቶች እንዳሉ ነው መረጃዎች እየደረሱኝ ያሉት። ስለዚህ ከአስካሪ መጠጥ ጋር ከሀሺሽና ከእንዲህ አይነት አልባሌ ተግባር ከሚሰሩ ሴቶች እባካችሁ በእናንተ ምክንያት ሌሎች መጠቃት የለባቸውም እና የምትኖሩበትንና ልትሰሩበት ህይወታችሁን ለመለወጥ የወጣችሁበትን የሳውዲ ምድርን ህግና ስርዓት እንዲሁም ማክበር ተገቢ ነው። ምናልባት ሌላ ዓለም ላይ መጠጥ መሸጥ ተፈቅዶ ሊሆን ይችላል። ሌላ ዓለም ላይ ያለ ሰው ሊሸጥ ይችላል። በሳውዲ ህግ ደግሞ አረቦቹ እንደሚገዙ እናውቃለን። ግን ደግሞ መሸጡ ደግሞ ወንጀል ነው። ስለዚህ አረቦችና እናንተ የምትዳኙበት ህግ ደግሞ አንድ አይነት ሊሆን ስለማይችል ያው ማዳላቶች ሊኖሩ ስለሚችል እኔ መውቀስ የምፈልገው የራሴን ሀገር ዜጎች ነውና ያልተገቡ ንግዶች ላይ የተሰማራችሁ ወገኖች ራሳችሁን ልትቆጥቡ ይገባል። አንድም በአንድም በሌላም የሀገራችሁን ስም ነው የምታስጠለሹትና ሌሎች ራሳቸውን ሰርተው ለመለወጥ በሚያደርጉት ጥረት ውስጥ እናንተ እንከን መሆን የለባችሁም የሚል ሀሳብ ነው እንዲሁ መጥቀስ የምፈልገው። እና እባካችሁ እባካችሁ ህይወታችሁን አድኑ። እባካችሁ ራሳችሁን አደጋ ላይ አትጣሉ። እባካችሁ በማይሆን ነገር ውስጥ ገብታችሁ አካላችሁን አትጡ። አካላችሁ አይጉደል፣ ሞራላችሁ አይጎዳ። ኤምባሲውም ደግሞ የታሰሩ ዜጎችን ምንድነው ኤምባሲ ዜጎችን በአግባቡ ተከታትሎ የደረሰባቸውን እንግልትና በደል እንዳይደርስባቸው በማድረግ ረገድ ላይ ደግሞ እንግዲህ መንግስት ኃላፊነቱን መወጣት መቻል አለበት። አንድ ቆንስላ ጽሕፈት ቤት ውስጥ የሚገኝ አምባሳደር እንግዲህ ሀገሩ ወክላ ስትልከው በሄደበት ወይም ወክሎት በሄደበት ሀገር ላይ የዜጎችን ሁለንተናዊ መብት ከማስከበር ረገድ ሙሉ ኃላፊነቱ ነው። ስለዚህ ይህን ኃላፊነቱን ባይወጣ ተጠያቂው ራሱ ነው የሚሆነው። እዛ ተቀምጦ ድሎት ያለውን ኑሮ ለማጣጣም ሳይሆን የዕለት ተዕለት የዜጎችን እንቅስቃሴ እጅግ ሰላማዊ፣ መብታቸው የተከበረ፣ ሰብአዊ መብታቸው የማይጣስባቸውን ዜጎችን የዜጋ መብት በማስከበር ረገድ ላይ እንቅስቃሴ ለማድረግ ነውና እዛ ተመድባችሁ ያላችሁ የኢትዮጵያ ኤምባሲ ውስጥ የምትገኙ ሰራተኞች፣ አምባሳደር ክቡር አቶ ሌንጮም እንደዚሁ ይህንን ነገር በአግባቡ የዜጎችን መብትና ክብር በማስጠበቅ ረገድ ላይ ደከመኝ ሰለቸኝ ሳትሉ ስራ እንድትሰሩ ጥሪ ለማስተላለፍ ነው የምወደውኝ። ኢትዮጵያውያን ውድ ወገኖቼ፣ ወንድሞቼ፣ እህቶቼ፣ እናት አባቶቼ እናንተም ላለመያዝ ጣሩ። ከተያዛችሁ በኋላ ግን አላስፈላጊውን እንቅስቃሴ አድርጋችሁ ህይወታችሁን አደጋ ላይ እንዳትጥሉ ለማድረግ ነው። ሌላ ተጨማሪ ያልተጠቀሰ መረጃ ካላችሁ በውስጥ መስመር ገብታችሁ መረጃ እንድታስቀምጡልኝ፣ በተከታታይ ደግሞ ለእናንተም ድምጽ ለመሆን ኢንሻአላህ በቻልነው መጠንና አቅም ድምጽ ሆነን የእናንተን መብት እንዲከበር ከአላህ በታች ሰበብ በመሆን ኃላፊነት እንወጣለን ብለን ነው የምናስበው። አሁን እንደውም ከከተማው ገጠሩ ብሷል፣ እንደውም ለማምለጥ ስትሞክር በጥይት ነው የሚማቱት ነው እያለ። ስለዚህ ላለማምለጥ መጣር ነው ወንድሜ፣ ሌላ ምንም ማድረግ አይቻልም። እንግዲህ ያለነው ሰው ሀገር ላይ ነው። ስለዚህ ከመጡ መያዝ ነው፣ ከተያዙ በኋላ ክብርን ጠብቆ ወደሚፈልጉበት ቦታ መሄድ ያለ አማራጭ ነውና ስለዚህ ኢንሻአላህ ምንድነው አብሽሩ፣ በዱዓም እንዲሁም ደግሞ ድምጽ በመሆንም ከእናንተ ጎን ነው የምንሆነው ኢንሻአላህ። አብራችሁኝ ስለነበራችሁ፣ ሀሳባችሁ ስለካፈላችሁኝ፣ ሀሳባችሁንም በነጻነት ደግሞ እንዲሁ comment ላይ አስቀምጣችሁ በውስጥ መስመርም በማካፈል ያው ትንሽ ስታወሩም ጭንቀታችሁ ትንሽ ቀለል ይላችኋል። አብሽሩ ለማለት ወዳለሁ። አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።